ህብረተሰቡ የተገኘውን አንጻራዊ ሰላም በመጠቀም ልማትን ለማረጋገጥ እያሳየ ያለውን ተነሳሽነት አጠናክሮ መቀጠል እንዳለበት የአዊ ብሔረሰብ አስተዳዳሪ ዋና አስተዳዳሪ አቶ ቴዎድሮስ እንዳለው አሳሰቡ። የብሔረሰብ አስተዳደሩ ከፍተኛ አመራሮች ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ከጓንጓ ወረዳ ከተውጣጡ የህብረተሰብ ክፍሎች ጋር በመሆን ከቻግኒ ከተማ የምክክር መድረክ አካሂዷል። መረጃው የአዊ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። አዳሙ ሽባባው ተከታዩን ያቀርብልናል።
የአዊ ብሔረሰብ አስተዳደር ከፍተኛ አመራሮች ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ከጓንጓ ወረዳ የህብረተሰብ ክፍሎች ጋር በቻግኒ ከተማ የምክክር መድረክ አካሂደዋል። የብሔረሰብ አስተዳደሩ ዋና አስተዳዳሪ አቶ ቴዎድሮስ እንዳለው ህብረተሰቡ በሰላም ለመኖር አደጋ ተጋርጦበት እንደነበረ ገልጸው በአብሮነትና በመተቃቀፍ ይህን የችግር ጊዜ መሻገር ተችሏል ብለዋል።
ይህንን አንድ ዓመት ነፃ ገለልተኛ ሆነን በአቃፊነት በአብሮነት ህዝባችንን ባናሻግር ኑሮ አይደለም እንዲህ ተሰባስቦ ለመወያየት ይቅርና በሰላም ለመኖር እጅግ የህልውና አደጋ ሁሉም በዞኑ የሚኖር ማህበረሰብ ላይ ተጋርጦበት ነበር። በየደረጃው ያለ የሀገር መከላከያ ሰራዊት አባል፣ የአድማ መከላከል አባል፣ ጥምር ኃይላችን፣ ፖሊሱ፣ ሚሊሻው፣ ሰላም አስከባሪው፣ የግል ታጣቂው ከሰላም ወዳዱ የአዊ ብሔረሰብ ህዝብ ጋር የጓንጓ ህዝብ ጋር የቻግኒ ህዝብ ጋር በመሆን ከመፍረስ ታድጎናል፣ ሰምቶናል። በአብሮነት በመተቃቀፍ ይሄንን የችግር ጊዜ ብዙውን ተሻግረናል፣ ደግሞ እንሻገራለን።
የጓንጓ ወረዳና የቻግኒ ከተማ ህዝብ በችግር ውስጥም ሆኖ ከሰላም ስራ ጎን ለጎን ልማትን ለማረጋገጥ የወሰደው ተነሳሽነትና ቁርጠኝነት ከፍተኛ ነውም ብለዋል።
ይህ ህዝብ ማድለብ ስንለው አላሳፈረንም፣ ኮምፖስት ስንለው አላሳፈረንም፣ የበጋ ስንዴ ስንለው አላሳፈረንም። በሁሉም ልማታዊ ህዝብ ነው የጓንጓ ህዝብ። ሰላሙ በእጃችን ያለ መሆኑ በእጃችን ያለውን ሰላም ማህበረሰቡ መጠበቅ ስለሚችልበት።
የጓንጓ ወረዳ አስተዳዳሪ አቶ ሰለሞን ቦጋለ በወረዳው በአንዳንድ ቀበሌዎች ችግሮች ቢስተዋሉም ህዝቡ ለሰላምና አብሮነት ያለው ቁርጠኝነት ከፍተኛ በመሆኑ ችግሩን መቀልበስ እንደተቻለ ገልጸዋል።
የወረዳችን ህዝብ ሰላሙን በመጠበቅ በሁሉም ቀበሌ ሁሉም መንግስታዊ አገልግሎቶች ማለትም መማር ማስተማር፣ የጤና አገልግሎት፣ የግብርናና ሁሉም የመንግስት ድጋፎች እየተሰጡ ይገኛሉ። በተለይም ደግሞ አካባቢያችን ሰላም በማድረጋችን ድልድይ፣ መንገድ ጥገና፣ ዘመናዊ መስኖ ካናልና የመሳሰሉ ትላልቅ መሰረተ ልማቶችን 2016 ላይ አግኝተን ህብረተሰቡ ተጠቃሚ እንዲሆን ማድረግ ችለናል።
የጓንጓ ወረዳ አርሶ አደሮች በአካባቢያቸው እየተስተዋለ ያለውን የቤትና የመንገድ ላይ ዝርፊያ ለመከላከል ከአካባቢ የጸጥታ ኃይሎች ጋር በመተባበር እንደሚሰሩም ተናግረዋል።
ስርቆ በጣም ተበራክቷል። ሌላ ሌላ ከፍተኛ ወንጀሎች ራሱ እስከ ሰው እስከ ማገት የሚያጋጥሙ ነገሮች አሉ። የሚያጋጥሙ ችግሮች ቢኖሩም እየተከታተልና የተቆጣጠረ ነው። ግን ክፍተቶች አሉ። ወጣቱ ስርዓት ነው በጣም ተቸግሯል። እነሱ ላይም ለመፍረድ በጣም ከባድ ችግር ነው ያለ እና እነዚህ መንግስትም እንደ መንግስትነት ተቆጣጥሮን ተከታትሎ ወደ ስራ ማስገባት፣ ስራ እንዲፈጥሩ ማድረግ።
ሰው እየገደለ በሬ እየዘረፈ እያለው ማስተካከል አለበት ባይ ነኝ። ህዝቡ ለሚሊሻ፣ ለሊቀመንበሩ፣ ለማንኛውም information መስጠት፣ በአንድነት አብረ ሁነን ማስከበር አለብን። ኬላ እንዲጠበቅ፣ ሮንድ እንዲጠበቅ፣ በህጋዊ ጉዳይ ሰው እንዲሄድ በሰላም ከዚገም ወደ ቻግኒ፣ ከቻግኒ ወደ ኮሶበር፣ ከኮሶበር ወደ ባህር ዳር፣ ወደ መርቆስ፣ አዲስ አበባ እንዲገባ ማድረግ አለበት።
በጓንጓ ወረዳ የአገው፣ የአማራ፣ የጉሙዝ፣ የሽናሻና የኦሮሞ ብሔር ብሔረሰቦችና ህዝቦች በአብሮነት የሚኖርባት ወረዳ መሆኑም ይታወቃል።